የመኖርን ጥበብ በእጅጉ የሚሻ አንድ ሰው ወደ አንድ ታላቅ ጠቢብ ዘንድ ይሄዳል። ግራ መጋባት የሚታይበት ይህ ሰው ጠቢቡ ጋር እንደደረሰ የጥያቄ መዓት ያወርድበታል። ጠቢቡም ሰው ሁሉንም ጥያቄ በጥሞና ይሰማ ነበር። የመኖርን ጥበብ አውቅ ዘንድ ካንተ ዘንድ መጣሁ፣ ቢቻልህስ ንገረኝ ሲል ጠየቀው። ጠቢቡም ሰው እንዲህ ሲል መለሰለት። በአንድ ወቅት ሰው ሁሉ የሚገረምበት አንድ ከመስታወት የተሰራ ትልቅ ቤት ነበር። ሁሉም ጥበብን የሚሻ የሚሄድበትና ጥበብን የሚማርበት። እናልህ ሁለት ሰዎች ይህን ሰምተው ወደዛ ቤት ይሄዳሉ። ሁለቱም እጅግ የተለያዩ ናቸው። አንዱ ደስተኛ፣ ተጫዋች፣ ቅልል ያለ ሕይወትን የሚመራ ሲሆን፣ ሁለተኛው በአንጻሩ ንዴታምና ብስጩ፣ ሕይወትንም መክበድ የሌለባትን ያህል አክብዶ የሚያይ ነበር። ወደ መስታወቱ ቤት ሲደርሱ ደስተኛው ሰው ቀድሞ ገባ። ወደ ቤቱም ሲገባ በጣም ተማረከበት። ፊታቸውም እጅግ የበራ ሕይወትን በእጅጉ የሚያጣጥሙ አእላፍ ሕዝብ ተመለከተ። ከበፊቱም በላይ እጅግ ተደስቶም ከመስታወቱ ቤት ወጣ። ውጭ ቆሞ ላለው ሌላኛው ሰውም ያየውን ሁሉ ነገረው። እጅግ ብስጩና ንዴታሙ ሰውም ወደ መስታወቱ ቤት ገባ። ያጋጠመው ነገር ከበፊቱ እጅግ የተለየ ነበር። አእላፍ ደስታ የራቃቸው ሰዎችንም ተመለከተ። ቤቱን ከመውደድ ይልቅ ጥላቻ ሞላበት። እጅግ በተበሳጨ ቁጥር ቤት ውስጥ ያሉት ሰዎችም ብስጭታቸው ይጨምር ነበር። እሱ የሚያደርገው እያንዳንዱን ነገር እነርሱ በእጥፍ ይመልሱለት ነበር አለ ጠቢቡ ሰው። ቀጥሎም አየህ፣ ሁለቱ ሰዎች ያዩት ነገር ሌላ ነገር ሳይሆን የራሳቸውን ምስል ነው። መስታወቱ የራሳቸውን ምስል መልሶ እያሳያቸው ነበር። እዚህም ምድር ላይ የተለየ የመኖር ጥበብ የለም። አንተ የሆንከውን አካባቢ ይሆንልሃል። ደስታን ከሰጠኸው እጥፍ አድርጎ ይመልስልሃል። ፍቅርን ከሰጠኸው አትረፍርፎ ላንተም ይሰጥሃል። ጥበቃ ካረክለት እርሱም መልሶ ይንከባከብሃል። ደግ ስትሆንለት ደግነትን ታገኛለህ። ላም ባልዋለበት ኩበት ለቀማ እንደሚባለው የሰው ልጅ በአሉታዊ ሐሳብ ተተብትቦ ደግ ነገርን ከሰው ይጠብቃል። እየገደለ መኖርን ይፈልጋል። እያደማ መዳንን ይሻል። ኢየሱስ ክርስቶስ ይህን በአንድ አረፍተ ነገር ገልጾታል። የዘራኸውን ታጭዳለህ በማለት ሊደረግልህ የምትፈልገውን አንተ ለሰው አድርግ ይላል። ደግሞም እንዲህ ይባላል፣ ዓለም ላይ ማየት የምትፈልገውን ነገር አንተ ደግሞ እርሱን አድርግ። አዎ፣ ሰው ነገሮችን ሁለት ጎን እንዳላቸው ሳያውቅ ይኖርና በመጨረሻም ይጎዳል። አሸናፊነትን እንጂ በሌላ ጎን ያለውን ሽንፈትን አይረዳውም። ሕይወትንና ሞት፣ ደስታና ሐዘን፣ መግደልና መሞት፣ መውደድና ጥላቻ ወዘተ የአንድ ነገር ሁለት ጎኖች ናቸው። አንዱን ብቻ ስንረዳ የእውነትን ግማሽ ጎን ተረዳን ማለት ነው። ሁለቱንም ስንረዳ ግን ሁሉም ይገባናል። ሐዘንን ለመሸሽ በሌሎች ሐዘን አናመጣም። መውደድን ለማቆየት ሌሎችን አንጠላም። ነገር ግን ተቃራኒ የሌለው አንድ ነገር አለ። እርሱም በእግዚአብሔር ተመስሏል። ይህ ተቃራኒ የሌለው አቻም ያልተገኘለት ነገር ፍቅር ነው። ፍቅር ጊዜን ጠብቆ የማይከዳ የተፈጥሮ ሀብት ነው። ገጸ በረከት ስጦታችንም ነው። ፍቅርን ስንሰጥ ሁሉንም በሁሉ ውስጥ እናገኛለን። ስለዚህ የመኖር ጥበብ በጥቅሉ ያለ ቅድመ ሁኔታ ማፍቀር ነው። የሰው ልጅ ደጋግሞ ከመስማቱ ያልተገበረው ነገር ግን የሰለቸው ቃል። ሰው ተቃራኒ ያለውን ፍቅር ይዞ ይጎዳል። ፍቅር ይበለው እንጂ ይሄ በፍቅር ስም የሚነገድ ሌላ አይነት ስሜት ነው። ጊዜን ጠብቆ ወደ ጥላቻ የሚሄድ ፍቅር ፍጹም ፍቅር አይባልም። ፍጹሙን ፍቅር እሻ። እንደዚህ አይነት አስተማሪ ታሪኮች እንዲደርሷችሁ የማያ ቲዩብን subscribe ማድረግ አይርሱ። በቸር ይቆዩልን።